አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ በሂዳያ እስላማዊ ማዕከል አማካኝነት ለተመዘገቡ ተማሪዎች እንዲሁም ደግሞ ትምህርቱን ብቻ መከታተል ለሚፈልጉ አባላት በጠቅላላ የሚለቀቅ የ comparative course ነው። ይሄኛው ኮርስ የዛሬው ኮርሳችን የሚያጠነጥንበት ዋነኛ ዓላማ ሁላችሁም እንደምታውቁት በቁርአን preservation and compilation ዙሪያ ነው። የቁርአን ጥበቃና አሰባሰቡ እሱን በተመለከተ ይሆናል ማለት ነው። እንግዲህ የቁርአን preservation and compilation በጣም ሰፊ ርዕስ ነው። በተለይ ባለፉ ወይንም በቀደምት ሰለፎቻችን ወይንም የቀደምት ሊቃውንት በጣም ብዙ ድርሳናት የተጻፉበት ርዕስ ነው። አሁን ላይም በተለይ ሙስሊም ያልሆኑ ሰዎች ጥያቄ የሚያነሱባቸው ወይም ጥያቄ ከሚያነሱባቸው ወይንም ለጥያቄ ከሚወዷቸው ክፍሎች መካከል አንዱ ይህኛው የቁርአን አሰባሰብና ጥበቃን የተመለከተው አንዱ ነው። በዚህ ጉዳይ ላይ በጣም ሰፊ የሆነ ምላሾች ተሰጥተዋል። Specially በአረበኛው መስክ ላይ ሰፊ የሆኑ ምላሾች ተሰጥተዋል። ቅርብ ጊዜ እነዛን ነገሮች ወደ እንግሊዝኛ የመተርጎምም ዝንባሌ አለ። አብዛኛው ሰው ለአረበኛ እንግዳ ነው። የተወሰነ መሰረታዊ እንትን ካልሆነ በስተቀር፣ understanding ካልሆነ በስተቀር አረበኛ ላይ ያለው እንትን ደካማ የሚባል ነው። እንግሊዘኛ ነው አብዛኛው ሰው የሚቀናው። ከዛ አንጻር እንግዲህ አረበኞቹ ላይ ያሉ ስራዎችን ወደ እንግሊዘኛ በተለያዩ አጋጣሚዎች በተለይ የሚነሱ ትችቶችን፣ በዚህ ጉዳይ ላይ የሚቀርቡ ሀሳቦችን በሰፊው የጻፉ ሰዎች አሉ። ከነዚህ ሰዎች መካከል ወንድም ዋቃር አክበር ቼማ አንደኛው ነው። የእሱን ስራዎች መሰረት አድርገን የዛሬ ኮርሳችንን እንጀምራለን ማለት ነው ኢንሻአላህ። ዛሬ እንግዲህ ይህንን ኮርስ ስንጀምር በዋናነት ትኩረት የምናደርገው ከቁርአን ጋር በተያያዘ ጉዳይ ነው። መግቢያዎች አሉ ራሱን የቻሉ፣ እንግዲህ የራሱ content ኦች አሉ፣ የኮርሱ content ኦች። የመጀመሪያው እዚህ ጋር እንደምትመለከቱት Quran preservation and compilation in Prophet's life ወይም during the Prophet's life ነው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሳቸው life time ወይም በሳቸው የህይወት ዘመን የቁርአን አሰባሰብና ጥበቃው ምን ይመስል ነበረ፣ በዛ ጉዳይ ላይ የተደረጉ ጥረቶችስ ምንድን ናቸው የሚለውን አስመልክቶ በመጀመሪያ ደረጃ እሱን እንመለከታለን ማለት ነው። በሁለተኛ ደረጃ የምንመለከተው በአቡበክር ረዲየላሁ ተዓላ አንሁ በሱ ጊዜስ የቁርአን አሰባሰብና ጥበቃ ምን ይመስል ነበር በሚለው ጉዳይ ላይ ሀሳቦችን እናነሳለን። በእነኚህ ርዕሶች ውስጥ ሚስዮናውያን የሚያነሷቸውን ጥያቄዎች እግረ መንገዳችንን refute እያደረግን፣ እየመለስን፣ እያብራራን እንሄዳለን። በነገራችን ላይ ይሄ እንደ introduction ነው። ዑሉሙል ቁርአን በጣም Introduction to the Study of Quran በጣም በዚህ ጉዳይ ላይ በሰፊው የተጻፈበት፣ በጣም በሰፊው research የሚፈልግ issue ነው። ነገር ግን አብዛኛዎቻችን introduction እንዲኖረን ከማሰብ አንጻር ነው። ከዛ በኋላ ይሄን መሰረት አድርጋችሁ ደግሞ እናንተ የራሳችሁን ጥናት ማድረግ ትችላላችሁ ማለት ነው። እንግዲህ ሚስዮናውያን እያልኩ ወይም ሚሽነሪዎች እያልኩ የምጠቅስላችሁ ምንድነው፣ አሁን ላይ ያሉ apologetics ኦች፣ የክርስቲያን apologetics ኦች ማለት ነው። በዚህ ጉዳይ የሚያነሷቸው ጥያቄዎች በጠቅላላ ያኔ በ17ኛው በ18ኛው ክፍለ ዘመን በተለያዩ ወደ አረቡ ዓለምም ወደ ህንድም ሄደው በነበሩ የክርስቲያን ሚሽነሪዎች የነሱ የነበሩ ሀሳቦችን ያው copy paste ወይንም እነዛን ሀሳቦች endorse ያደረጉ ስለሆኑ አሁን ላይ ያሉት እንደኔ እሳቤ መሰረት በጣም የተለየ አዲስ ነገር አምጥተዋል ብዬ አላምንም። የድሮ እነኛ እንግዲህ orientalist ኦች ያነሷቸው የነበሩ ነገሮችን አሁን ላይ በራሳቸው way ከማቅረብ ወይንም በራሳቸው መንገድ ከማቅረብ የዘለለ የተለየ ነገር አቅርበዋል ብዬ ስለማላምን ነው ያው ሚሽነሪዎች የሚለውን ነገር እያነሳሁላችሁ የምሄደው። ከዛ በተጨማሪ ይሄንን ጥያቄዎች ብዙውን ጊዜ በተለይ በገጠሩ አካባቢ ያሉ ወገኖቻችንን እንግዲህ እንዲህ ጠለቅ ባለ መንገድ ባይሆንም የተለመዱ ቁርአን ተቃጥሏል እኮ ወዘተ የሚሉትን ሀሳቦች፣ በዑስማን አማካኝነት ቁርአን ተቃጥሏል ወዘተ የሚሉትን አመለካከቶች እነዛን መሰረት አድርገው ጥያቄ ወይንም ሹብሃ ሊፈጥሩ የሚችሉ የራሱን የቻሉ ያው ሚሽነሪዎችም ስላሉ address አደርግ እነሱን መጥቀሴ ከዚህ የተነሳ ነው ለማለት ነው። በሶስተኛ ደረጃ ቁርአን preservation compilation በአቡበክር time እና ከዛ ደግሞ እንደገና ምንድነው በአቡበክርስ ወቅት ማለት በአቡበክር ስር አቡበክር በራሱ ያደርገው የነበረው ኃላፊነትስ ምንድነው የሚለውንም ደግሞ አብረን እንመለከታለን። በእነዚህ በሁለቱ issue ዎች ላይ ያሉ ሀሳቦች ስላሉ እነሱን እንዳስሳለን ማለት ነው ኢንሻአላህ። ከዛ በዘለለ በዑስማን ረዲየላሁ ተዓላ አንሁ በሱ ጊዜ የነበረውንም የቁርአን አሰባሰብንም ጉዳይ እንዳስሳለን በአራተኛ lecture ኣችን ማለት ነው። በአምስተኛ ደረጃ የምናየው እብን መስዑድ ረዲየላሁ ተዓላ አንሁ ቁርአን የመሰብሰቡን ጉዳይ በተመለከተ ቅያሞ ነበራቸው ወይም ቅያሜ ነበራቸው፣ በዚህ ጉዳይ ላይ ተቃውሞም ነበራቸው የሚሉ ሰዎች አሉ። የተለያዩ ማስረጃዎችን ለማምጣት ይሞክራሉ። ይሄስ ትክክለኛ historical fact ኡ ምንድነው፣ ታሪካዊ እውነታው ወይም ታሪካዊ ዳራው ምንድነው የሚለውን ነገር detail ለማየት እንሞክራለን ማለት ነው። እብን መስዑድ በነበራቸው ሙስሐፍ ውስጥም ደግሞ የነበሩ የሱራዎች መጠንም በተመለከተም የተለያዩ ዘገባዎች አሉና እነዛስ የተለያየ ቁርአን እንደነበረ አያሳይም ወይ? ፋቲሐና ሙዓወዘተይንን በተመለከተ ያለውን እነዚህ በወቅቱ የነበሩትን አለመግባባቶችን እንዴት ነው የምናያቸው የሚለውንም ደግሞ በሰፊው እንመለከታለን ማለት ነው። ቀጥሎ የምንመለከተው እብነ ዑመር ረዲየላሁ ተዓላ አንሁ አብዛኛው ቁርአን ጠፍቷል ወይም የለም በሚል ተናግረውታል የሚባለውን ንግግር በተመለከተ ትክክለኛ ንግግሩ ወይም ምን ለማለት ተፈልጎ ነው፣ ቃሉስ በምን አገባብ ነው የመጣው የሚለውን በትክክል እሱንም እንዳስሳለን ማለት ነው። ከዛ በቀጣይ የምንመለከተው abrogation ወይም ነስህ የሚባለውን ወይም የመሻር ጽንሰ ሐሳብ ተብሎ የሚታወቀውን የእስልምና አመለካከት በተመለከተ ያው እነኚህ ክርስቲያን ወገኖቻችን የሚያነሷቸው ጥያቄዎች አሉ። እነሱንም ስርዓት ባለው መልኩ እየሰደርን እንመለከታቸዋለን ማለት ነው። ከዛ በኋላ ራሱን የቻለ በነስህ ዙሪያ ያሉ ራሳቸውን የቻሉ ክፍሎች አሉ። እስከቻልነው ድረስ እነሱን በውስጥ አካተን እንዳለ ለምሳሌ የነስህ አንቀጾች ከሸይጣን ነበሩ የሚለውን በተመለከተ እሱን ምላሽ እንሰጣለን። ከዛም በተጨማሪ ስለ መወገር ወይም ውግራት የሚያነሳው የቁርአን አንቀጽ ጠፍቷል ወዘተ የሚለውንም በተመለከተ እንዲሁም ስለ ጡት ማጥባትም ደግሞ ወይም ስለ ጥቢ የሚያወራው የቁርአን አንቀጽም እሱም ጠፍቷል በሚለው ጉዳይ ላይ የሚቀርቡ እያንዳንዳቸውን ጥያቄዎች ወይም ሐሳቦች እያነሳን እንፈትሻለን ማለት ነው። ቀጣይ ኡበይ ብኑ ከዕብ ረዲየላሁ ተዓላ አንሁ በሱ የሙስሐፍ ውስጥ ደግሞ የሱራዎች ከአሁን ካለው በበለጠ 116 ሱራዎች አሉ በሚል ደግሞ ነበሩ በሚል ደግሞ የሚነሳውንም ጥያቄ እሱንም አብረን ታሪኩን በደንብ እንዳስሳለን ማለት ነው። ከዛ በተጨማሪ ደግሞ እንግዲህ በፍየል የተበላ የቁርአን አንቀጽ አለ። ያ የቁርአን አንቀጽ በፍየል ስለተበላ ሐዲሱም ስለሚናገር ከዛ በኋላ ያ የቁርአን አንቀጽ ጠፍቷል፣ አሁን ካለው የቁርአን አንቀጽ ውስጥ ወይም የቁርአን ውስጥ የለም በሚል የሚተቹ ሰዎች አሉ። እስኪ ትክክለኛ ታሪካዊ ዳራው ምንድነው፣ ጉዳዩስ ምንድን ነበር በሚለው ጉዳይ ላይ እሱንም እንወያያለን ማለት ነው። እንዲሁም በሱረቱል አሕዛብ አንቀጾቹን በተመለከተ ጠፍተዋል፣ ተሽረዋል ወይንስ ምንድነው በሚለው ጉዳይ እሱንም እንመለከታለን። እነሱ ከስር ውስጥ ያሉ ናቸው። ኢንሻአላህ ራሳቸውን በተመለከተ እናያቸዋለን። ሌላው understanding seven አህሩፍ ወይንም ሰባቱ አህሩፎችን በተመለከተ ምናልባት የዋቃርን ልንጠቀም እንችላለን ወይንም ደግሞ ተጨማሪ reference ኦችን ሰጥቻችሁ ከነዛ ልንጠቀም እንችላለን። ዑሉሙል ቁርአን ወይንም Introduction to the Study of Quran የአቡ አማር ያሲር ቃዲ ሐፊዘሁላህ የሱን ስራዎችን further እንጠቀማለን። Plus የተለያዩ ዑለሞች በአረበኛም የጻፏቸው ኪታቦች ስላሉ እነሱንም እንጠቀማለን ማለት ነው። ተጨማሪም የምሰጣችሁ የእንግሊዝኛ ድርሳናት ይኖራሉ፣ እነሱንም እንጠቀማለን ማለት ነው። ከዛ በተጨማሪ እንግዲህ seven አሕሩፍ ምንድነው በሚለው ጉዳይ ላይም አብዛኛው ሰው ቂራአትና አሕሩፍን በተመለከተ detail explanation ይፈልጋል። ስለዚህ ጉዳይም ደግሞ በብዛት ሚሽነሪዎች ጥሩ ነው ብለው ያሰቡት issue ይሄ ስለሆነ፣ በተለይ የተለያዩ የመጽሐፍ ቅዱስ ይዘቶች አሉ በሚለው የሙስሊሞቹ ጥያቄ በጣም የመሰላቸትና በጣም ሲበዛ ተስፋ የመቁረጥም ነገር ስላለ፣ ማለት ምንም የሚስተባበል ነገር አይደለም። እንግዲህ ሌላውን እንኳን ወይንም በእትሞች መካከል ያለውን ልዩነት እንኳን ብንተወው በ mainstream Christianity መካከል ያለው የ Bible ልዩነት ይታወቃልና የሚካድ ነገር ስላልሆነ ያንን ነገር refute ለማድረግ የተሻለ መንገድ ይሄ ነው ብለው ስለሚያምኑ አብዛኛዎቹ እዚህ ጋር stick አድርገዋልና ይህንን በተመለከተ ሙስሊሞቹ ከዚህ በፊት የተጻፈ ወይንም ከዚህ በፊት የተዘጋጀ በዚህ ጉዳይ ላይ ሰፊ የሆነ ሀተታ የሚሰጥ ትምህርት ስላልተለመደ እሱንም አስመልክቶ በቂ የሆነ ማብራሪያ ስለሚፈልጉ እሱንም ኢንሻአላህ እንመለከተዋለን ማለት ነው በሰፊው። ከዛ በዘለለ የምንመለከታቸው ነገሮች ምንድናቸው? Seven አህሩፍ ላይ በተመለከተ variant ኦቹን አንዳንድ ጥያቄዎች ይነሳሉ። ይሄ ከዚህ ይለያል original ኡ ጋር ወዘተ የሚሉ፣ ይሄኛው እንደዚህ ጠፍቷል የለም ለምን ወዘተ የሚሉ ጥያቄዎች ይነሳሉ እና እንደነዚህ አይነት ጥያቄዎች ደግሞ ስለሚነሱ እያንዳንዳቸውን ለመዳሰስ እንሞክራለን። እንግዲህ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ይሄ ኮርስ በ6 ወር ውስጥ ይጠናቀቃል የሚል ሙሉ ተስፋ አለኝ። አላህ እንደ እቅዳችን ያሳካልን። ኮርሱ ጥንቃቄ ይፈልጋል። Further ም ደግሞ የሆነ research ም ይፈልጋል። ያው በዚህ ኮርስ ብቻ የምትተማመኑ ወይም በዚህ ኮርስ ብቻ የራሳችሁን depend ማድረግ የለባችሁም። የራሳችሁንም ጥናት ማጥናት፣ እኔም ጋር debate ማድረግ፣ መከራከር፣ እኔንም challenge ማድረግ ከእናንተ ይጠበቃል እንደ ተማሪ ማለት ነው። ይህንን ኮርስ ስትማሩም ደግሞ ኮርሱ ላይ what if ለምሳሌ በዚህ መልኩ ደግሞ ጥያቄዎች ቢፈጠሩስ የሚለውንም ደግሞ ለራሳችሁ እያነሳችሁ እሱንም ራሳችሁ ጋር በደንብ dialogue ማድረግ፣ እኛም ጋር እንዲሁም ደግሞ የተማሪዎችም ጋር እርስ በርሳችሁ መከራከር፣ መወያየት ይኖርባችኋል። የፈለገ ነገር ቢሆን ጥያቄ መፍራት የለባችሁም፣ ወይም ሀሳብ መፍራት የለባችሁም። በሀሳብ መታገል ምንም ማለት አይደለም። ከምንም በላይ የሚያስደስት ነገር ነው። ሀሳብ ያለው ሰው ነው የሚያሸንፈው። የተሻለ እውቀት ያለው ሰው ያሸንፋል እና የበለጠ dig out እንድታደርጉ፣ የበለጠ እንድታነቡ፣ የበለጠ እንድታጠኑ የሚጋብዛችሁ ነገር ስለሆነ ሀሳቦችን ፊት ለፊት አስቀምጣችሁ መታገል፣ መወያየት ከእናንተ ይጠበቃል። ኢንሻአላህ ይሄ introduction ኑ ነው፣ መግቢያው ነው። የኮርሱን outline ላሳያችሁ በሚል ነው። አላህ ፍቃዱ ከሆነ ኢንሻአላህ ከሚቀጥለው ጊዜ ጀምሮ የመጀመሪያውን ኮርሳችንን እንጀምራለን። አላህ ሱብሓነሁ ወተዓላ በዚህ ኮርስ አላህ ኢኽላሱን ወፍቆኝ እናንተንም ደግሞ በሰማችሁ ተጠቅማችሁ ከእኔ በተሻለ መልኩ ይህንን ሀሳብ ተረድታችሁ ለኡማው የተሻለ ትምህርት መስጠት የምትችሉ፣ ለኡማው የተሻለ ጠቃሚ የምትሆኑ አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።